እንቁላል በተለያየ ምክንያት ሊባክንብን የሚችልበት መንገድ አለ። ለምሳሌ በአንድ ቦታ ላይ ሁሉም ዶሮዎች ተደራርበው እንቁላል የመጣል ሁኔታ አለና ያ ደግሞ የበለጠ የእንቁላል ብክነታችንን ይጨምርብናል። ስለዚህ በአግባቡ ለአንድ ዶሮ አንድ ቦታ ላይ እየጣለች በዙር የተለያዩ ዶሮዎች በአንድ ቦታ ላይ ብዙ ዶሮዎችን ሊሸፍን የሚችል የተለያየ box box በመስራት የእንቁላል ብክነታችንን የምንቀንስበት አንዱ ዘዴ ነው። እንግዲህ ይሄን በምናደርግ ጊዜ የተለያዩ ዘዴዎችን መጠቀም እንችላለን። አሁን እንደምትመለከቱት በፊት ለፊት ላይ የማሳያችሁ የተለያዩ ጣውላዎችን በመጠቀም በአነስተኛ ዋጋ ነው የገዛኋቸው። በማገዶ ሂሳብ ነው የገዛኋቸው። በተለይ እነዚህ ጣውላ ቤት አካባቢ ላይ ሄዳችሁ በቀላሉ እንደዚህ አይነት ሽፍሻፊ ጣውላዎች ብትሉ በቀላሉ ማግኘት ትችላላችሁ። ስለዚህ የበለጠ ወጪ ሳታወጡ በአነስተኛ ዋጋ የእንቁላል መጣያ ሰርታችሁ መጠቀም ትችላላችሁ። ስለዚህ ከብክነት መታደግ ትችላላችሁ። ስለዚህ አላግባብ የእንቁላል ብክነት እንዳይኖርብን፣ ምክንያቱም አንድ እንቁላል በአንድ ቀን እየተሰበረ በሚሄድ ጊዜ ያንን በቀኑ ወደ ሂሳብ በምትቀይሩበት ጊዜ በጣም ብዙ ብር ነው የሚሆነው እና ላይታወቀን ይችላል። ወይም አንድ እንቁላል ተሰብሮ ስናይ በጣም ትንሽ ሊመስለን ይችላል። ያ ግን መሆን የለበትም። ስለዚህ እያንዳንዱን ነገር ዋጋ ሰጥተን መስራት ይኖርብናል። አንድ እንቁላል በጣም ትልቅ ዋጋ ነው ያላት። እናንተ በቀን ልታስቡት ትችላላችሁ፣ ግን በአንድ ቀን አንድ እንቁላል ቢበላሽብን በዚህ ምክንያት አላግባብ የእንቁላል መጣያ ካለመስራታችን የተነሳ በወር ውስጥ እንግዲህ 30 እንቁላል በቀላሉ ማለት ነው በአነስተኛ ሂሳብ ብንሰራ 30 እንቁላል በአንድ ወር ውስጥ ቢባክንብን ያንን ወደ ሂሳብ በምትቀይሩበት ጊዜ አንድ እንቁላል 6 ብር ብትሸጡ እንግዲህ 180 ብር ኪሳራ ነው ማለት ነው። ያ ደግሞ በጣም ብዙ ነገር ነው ሊሸፍንልን የሚችለው። ስለዚህ ያንን ለመቀነስ የእንቁላል መጣያ በአግባቡ መስራት ይኖርብናል። አንዳንድ ቦታ ላይ ወይም የሆኑ የሌሎች የእርባታ ጣቢያዎች ላይ ሄዳችሁ ከሆነ በተለያየ በሸራ በመሸፈን መሬት ላይ እንዲጥሉ ነው የሚያደርጋቸው። በተለይ እንደዚህ የሳሶ ዝርያ ያላቸው ዶሮች ክብደታቸውን በጣም ትልቅ ስለሆነ በቀላሉ እንቁላሉ እግራቸው ካረፈበት የመሰበር አጋጣሚ አለና እንደዚህ መሬት ላይ የሚደረጉ ነገሮች በጣም ብዙ ብክነቶች ነው ያሉት። በቀላሉም ዶሮቹ እንቁላሉን የመመገብ ሁኔታ ሊኖር ይችላል፣ ሊፈጠር ይችላል። መሬት ላይ ከሆነ ብዙ ጊዜ ሄደው እዛ ቦታ ላይ ይቀመጣሉና እንቁላሉን በሰዓቱ የማናነሳ ከሆነ ያ ደግሞ የእንቁላል መጣያቸውን ጊዜ ሊያሳጥርብን ስለሚችል ያንን በጥንቃቄ ማድረግና ለእንቁላል መጣያ ራሱን የቻለ ቦታ በመስራት በሰዓቱ እንቁላሉን እያነሳን ንጹህ እንቁላልን ማግኘት እንችላለን። በተለይ ላይ በኩስ በሌሎች ቆሻሻዎችም እንዳይነካብን እንደዚህ በቦክስ ተሰርተው የሚጣሉ እንቁላሎች ንጽህናቸውን የጠበቁ ናቸው። ለገበያም በጣም ተመራጭ ናቸው። ሌሎች እንከን ቆሻሻ ነገር ስለማይኖርባቸው አንዳንዴ ደንበኞቻችን እንደዚህ በጣም የቆሸሹ እንቁላሎችን ወይም በኩስ በተለያዩ ነገሮች የሆነ ከለሩን የቀየረ ካለ በጣም የተበላሸ ብዙ ጊዜ የቆየ ነው የሚመስላቸው እና ደንበኞቻችን። ስለዚህ የደንበኞቻችንን ፍላጎት ለማሟላት ንጹህ እንቁላል ለማግኘት እንደዚህ አይነት የ box እንቁላል መጣያ ሰርተን በዛ መልኩ መጠቀም እንዴት እንደምንችል አስመለክታችኋለሁኝ። እንግዲህ አብራችሁን ቆዩ። ወደ ስራው እገባለሁኝ። ከዚህ በመቀጠል አሁን የምናደርገው ምንድነው? ክፍፍሉን እንሰራለን። የሚያስፈልገንን በዚህ መልኩ ካዘጋጀን በኋላ ወደ ክፍፍል እንሄዳለን። እንግዲህ እንደ ዶሮቹ ስፋት ሁኔታ ይወሰናል። ምናልባት የቦቫንስ እና የሳሶ ዝርያዎች ያው ክብደታቸውም ይለያያል፣ ቁመታቸውም ይለያያል እና ስለዚህ አሁን በየ40 40 ሴንቲሜትር ልዩነት እናደርጋለን። ቁመቱን እንዳላችሁ የዶሮ መጠን ሊወሰን ይችላል። እኔ አሁን በሁለት ነው ያደረግኩት። ከዚህኛው ከመጀመሪያው እስከዚህኛው ያለውም 40 ሴንቲሜትር ነው። ከዚህም ወደ ላይ ያለው 40 ሴንቲሜትር ነው። ስለዚህ ሁለት ደረጃ ለመስራት ነው የፈለግኩት። በዛ መሰረት ሁለቱን ዶሮች አንዷ ከላይ አንዷ ከታች በማድረግ ነው። እንግዲህ ቁመቱን እንዳልኳችሁ 3ም 4ም ወደ ላይ ማድረግ ትችላላችሁ። ግን ቁመት በሄደ ቁጥር ዶሮቹ ወደ ላይ ወጥተው የመጣል እድላቸው አነስተኛ ነው የሚሆነው። እንደገና የመውጣት አለ። ከዛ እንቁላል ጥለው ደግሞ ሲወርዱ ያለው እንግልት ስላለ ያንን ለማስቀረት ቢያንስ በሁለት ደረጃ ቢሆን ከመሬት ከፍታ ከ1 ሜትር በላይ ባይሆን የተመረጠ ነው። ከዛ በላይ ከሆነ የግድ ወይ መንሰላል መስራት አለብን። ለዶሮቹ ምቹ ላይሆን ይችላል። የመንጠልጠል ምናምን ባህሪ ይኖራቸዋል። ምናልባት ከላይ ደግሞ ማታ ማታ ምናልባት ሊያድሩበት ከቻሉ ኩሳቸውንም ከዛ ላይ ለማጽዳት እንዲያመቸን በ1 ሜትር ቁመት እንደዛ አድርጋችሁ ብትሰሩት የተሻለ ነው የሚሆነው። ስለዚህ እኔም በዛ መሰረት ነው የምሰራው። ግን ይሄኛው ሁለት ረድፍ ስለሆነ ቁመቱን 80 ሴንቲሜትር ነው። ከመሬት የተወሰነ 30 ሴንቲሜትር ከፍታ አድርገን ከዛ ድርዳሮውን ወደ ላይ ሁለቱን መስራት እንችላለን። እስቲ ቀጣዩን step ደግሞ አሳያችኋለሁ።
እሺ ተመልካቾቼ፣ እንግዲህ እንደምትመለከቱት አሁን በዚህ መልኩ እየደረደርን እንሄዳለን ማለት ነው። ያው መጀመሪያ እዚሁ መሬት ላይ ነው ሰርተን ነው መሄድ ያለብን። አንድ የእንቁላል መጣያ ቢያንስ 30 ሴንቲሜትር ስፋት ቢኖረው በቂ ነው። በ30 ሴንቲሜትር መሀል ውስጥ አንድ ዶሮ እንቁላል መጣል ትችላለች። ስለዚህ ከዛ በላይም የምናሰፋው ከሆነ ሁለት ዶሮች እየተደራረቡ እዛ ውስጥ ይገቡና የበለጠ እንቁላሉ ሊሰበርብን ስለሚችል ከ30 ሴንቲሜትር ስፋት በላይ ባናደርገው የተሻለ ነው። ሌላው የምንጠቀማቸው ጣውላዎች እንግዲህ አሁን እንደምትመለከቱት እኔ እንደዚህ ጠፍጣፋ ጣውላዎች ሙሉ አይደለም የተጠቀምኩት፣ እየቀጣጠልኩኝ ነው የተጠቀምኩት። አሁን እነዚህ ሁለቱን እንደምታያቸው አገናኝቻቸው ነው የሰራሁት። እናንተ ካላችሁ ሙሉውን መጠቀም ትችላላችሁ፣ ሙሉ ጣውላ መጠቀም ትችላላችሁ። ስለዚህ ያው ባለው ነገር ለመስራት ስለፈለግኩኝ ነው እና እናንተም በዛ መሰረት ብትሰሩ የበለጠ ውጤታማ መሆን ትችላላችሁ። እንግዲህ ተመልካቾቼ አንደኛውን ዙር በዚህ መልኩ ጨርሸዋለሁኝ። ያለንን ዶሮ ታሳቢ በማድረግ እንደዚህ አይነት የእንቁላል መጣያዎችን መስራት እንችላለን። እንግዲህ በመጀመሪያ መሬት ላይ ነው ሁሉ ነገር ማለቅ ያለበት፣ ምክንያቱም እዛ አስገብተን በምንሰራ ጊዜ ሊያስቸግረን ስለሚችል ውጪ ላይ ሰርተን ውስጥ ገብተን ደግሞ መግጠም እንችላለን። ስለዚህ በዛ መሰረት ይኸው ደጅ ላይ ነው ሁሉን ነገር እየሰራሁኝ የምገኘው። ስለዚህ አንድ ዶሮ እንግዲህ ስትቀመጥ ቢያንስ እስከ 5 ደቂቃ 10 ደቂቃ አንድ ቦታ ላይ እንቁላል እስከምትጥል ድረስ ትመቻቻለች፣ ራሷን ታዘጋጃለች። ስለዚህ ያሉን ዶሮዎች ታሳቢ አድርገን ከዚህ በላይም ብዙ የእንቁላል መጣያዎችን መስራት እንችላለን። እንዳለን አቅም ነው የሚወሰነው፣ እንደ ዶሮቹ ብዛትና እንደኛ financial አቅም ይወሰናል። ስለዚህ የተሰራው ስራ እንደምትመለከቱት ቀለል ባለ ወጪ ነው መስራት የፈለግኩት። ቅድም እንዳልኳችሁ ገና ጀማሪ ዶሮ አርቢዎች ስለሆንን ከፍተኛ የሆነ ወጪ በማውጣት እንደዚህ አይነት risk ኦችን እንድትወስዱ ስላልፈለግኩኝ ነው እንጂ የተሻለ ገንዘብ ካላችሁ ቀጥታ ወደ ስራው በስርዓት ገብታችሁ ከሆነ የግድ በተሻለ መንገድ መስራት ሊኖርባችሁ ይችላል። ለምሳሌ እነዚህ ቀጫጭን እንጨቶች የምትመለከቷቸው ከሆነ አንድ ወጥ ጣውላ ቢኖረን በእነዚህ ቦታ ያኛውን ጣውላ መተካት እንችላለን ማለት ነው። ስለዚህ ወጥ ጣውላ ለማግኘት በጣም ውድ ስለሆነ ባለው ነገር እንደዚህ ሰርተን መጠቀም ስለምንችል እሱን ላሳያችሁ ስለፈለኩኝ ነው ይሄንን ስራ ወደ እናንተ እየሰራሁኝ ያለሁት። ስለዚህ አንደኛውን ዙር በዚህ መልኩ እንትን አድርጌዋለሁ። ይሄኛው መሀሉ ይሞላል። ከዛ አነሳውና እንዴት እንደሆነ ደግሞ ቀጣዩን ስራ አስመለክታችኋለሁኝ። አብራችሁን ቆዩ።
እንደምትመለከቱት በፊት ለፊት በኩል የሚሰሩ ቀሪ ስራዎችን ለመስራት አቁሜዋለሁኝ። ከጀርባ በኩል ያለውን ሽቦ እንደምትመለከቱት በቂ የአየር ዝውውር እንዲኖር ለማድረግ ወንፊት ወይም ቀዳዳ ያላቸውን ሽቦዎች ነው የተጠቀምኩት። ከዚህ በመቀጠል የምሰራው ስራ ፊት ለፊት ላይ በ20 ሴንቲሜትር ከፍታ ያለው ጣውላ ለማገጃነት እጠቀማለሁኝ። እሱን አሁን ቀጥዬ እሰራለሁ። ይሄንም የማደርገው ለምንድን ነው? የምንጎዘጉዘውን ገለባ ወደ ውጭ በኩል እንዳይበተን ያግዘዋል። እንዲሁም እንቁላሉን በሚጥሉበት ጊዜ እዛው ቦታ ላይ እንደ ልብ እንዲቀመጥ ስለሚያደርገው ያንን ስራ አሁን እሰራለሁኝ። ከፊት ለፊት ላይ እንደምትመለከቱት ማገጃዎቹን ከላይም ከታችም ያለውን ጨርሻለሁኝ። ቀጣይ ስራ የሚሆነው ጣሪያውን ነው የምንሰራው። ጣሪያውን በምንሰራ ጊዜ 45 ዲግሪ ወይም ተዳፋት አድርገን አሁን በምትመለከቱት መልኩ እንሰራለን። ጠፍጣፋ ጣውላዎችን እንጠቀማለን። ተዳፋት አድርገን የምንጠቀመው ለምንድን ነው? ከላይ ዶሮቹ በሚወጡ ጊዜ አንሸራቷቸው ወደ መሬት እንዲጥላቸው ለማድረግ ነው። ከላይ የሚወጡ ከሆነ ከስር እንቁላል የሚጥሉትን ስለሚረብሿቸው ያንን ረብሻ ለመፍጠር ተዳፋት ስናደርገው ከላይ የመውጣት እድላቸው አነስተኛ ነው የሚሆነው። በዛ መልኩ ስራውን ሰርተን እናጠናቅቃለን። ከዛ ወደምንፈልግበት ወይም ያዘጋጀነው ቦታ ላይ ዶሮቹ ቤት እናስገባለን ማለት ነው። ይኸው ስራው እንዳያችሁት አልቋል በዚህ መልኩ።
ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት በአነስተኛ ወጪ ሊሰራ የሚችል የዶሮ እንቁላል መጣያ ይሄን ይመስላል። ስራውን ከወደዳችሁት like አድርጉልኝ። ለቻናሌም አዲስ የሆናችሁ subscribe በማድረግ እንዲሁም አዳዲስ ቪዲዮዎችን በምለቅ ጊዜ በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ቤተሰቤ መሆን ትችላላችሁ። ከኔ ጋር ስለነበራችሁ አብሮነት ከልብ አመሰግናለሁ። በሌላ ስራ እንገናኛለን።